ሰላም ጤና ይስጥልኝ። ሳምንታዊ አበይት ሁነቶችን ይዘን ቀርበናል። በቅድሚያም አርዕስቶቹን። ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸውና በማደግ ላይ የሚገኙ ሀገራት ጉባኤ ዋና ዋና ሀሳቦች፣ ዓለም አቀፍ ቀውሶች ያልበገሩት የኢትዮጵያ አየር መንገድና ኢትዮጵያ በመጪው ጳጉሜ ሁለተኛውን የአፍሪካ አየር ንብረት ጉባኤ ታስተናግዳለች የሚሉ ዝርዝር ሁነቶችን ይዘን ቀርበናል። አብራችሁን ቆዩ። ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸውና በማደግ ላይ የሚገኙ ሀገራት ጉባኤ ባለፈው ሳምንት በተርከሚኒስታን ሐዋዝ ከተማ ተካሂዷል። በጉባኤው ኢትዮጵያን ጨምሮ በአፍሪካ፣ እስያ፣ አውሮፓና ደቡብ አሜሪካ የሚገኙ 32 ሀገራት የተሳተፉ ሲሆን ከተሳታፊዎቹ ሀገራት መካከል 16ቱ ከአፍሪካ ናቸው። በአፍሪካ፣ በኤዥያ፣ በላቲን አሜሪካና በአውሮፓ 32 ሀገራት የባህር በር የሌላቸው ሲሆን እነዚህ ሀገራት እድገታቸው እንዲወሰን፣ በከፍተኛ የንግድ ትራንስፖርት እንዲበዘበዙና በዓለም ገበያ ተደራሽ እንዳይሆኑ ፈተና ገጥሟቸዋል። የጉባኤው ዋና ዓላማ ወደብ አልባ የሆኑና በማደግ ላይ ያሉ ሀገራት በኢኮኖሚ፣ በአየር ንብረት ለውጥ፣ በንግድና በሌሎች ጉዳዮች የሚገጥሟቸውን ችግሮች መፍታት የሚያስችላቸውን የጋራ አቅም ለመፍጠር ያለመ ነው። ኢትዮጵያም የባህር በር ለማግኘት ጥያቄዋን በይፋ ከገለጸች ውላ አድራለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ጥያቄ የህልውና ጉዳይ መሆኑን በተለያዩ መድረኮች ሲገልጹ መቆየታቸው ይታወቃል። በጉባኤው የተሳተፉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ፈቲህ መህዲን ኢትዮጵያ የባህር በር የሌላት መሆኑ እድገቷንና ብልጽግናዋን ለማረጋገጥ በምታደርገው ጉዞ ትልቅ እንቅፋት ፈጥሮባታል። የባህር በር የሌላቸው ታዳጊ ሀገራት በዓለም አቀፍ የንግድ ስርዓት ላይም ፍትሐዊና እኩል ተጠቃሚ መሆን አለመቻላቸውን ለተሳታፊ ሀገራትና ለተባበሩት መንግስታት ድርጅት ማስገንዘብ ተችሏል። በዚህም የባህር በር የሌላቸው ታዳጊ ሀገራት ሕግ አውጪዎች ጉዳዩን ታሳቢ ያደረገ ስራ መስራት እንዳለባቸው ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝ በጉባኤው መክፈቻ ላይ ባስተላለፉት መልእክት የባህር በር የሌላቸው ሀገራት እድገታቸው እንዲወሰን፣ ከፍተኛ የንግድ ትራንስፖርት እንዲጫናቸው፣ በዓለም ገበያ ተደራሽ እንዳይሆኑና ከፍተኛ የሆነ የደህንነት ስጋት ውስጥ እንዳሉ ተናግረዋል። አንድ ሶስተኛው የዓለማችን የባህር በር አልባ ሀገራትም ለደህንነት ስጋት እንዲጋለጡና የግጭት አዙሪት ችግር እንዲገጥማቸው ተገደዋል። ምክንያቱም እነዚህ ሀገራት በሰው ኃይልና በተፈጥሮ ሀብት የታደሉ ቢሆኑም በፋይናንስ እጥረትና በገበያ እጦት ይህን አቅም ተጠቅመው መልማት አልቻሉም። በቀጣይ 10 ዓመታት በትብብር መስራት ካለባቸው ጉዳዮች መካከል አንዱ መዋቅራዊ ሽግግርን ማሳለጥና ኢኮኖሚያዊ ስብጥርን ማብዛት ላይ ማተኮር ይገባል። ሀገራት በጋራ ነጋቸውን ለማሳመርና ፈተናዎችን ለመሻገር በትብብር እንዲቆሙና ኢትዮጵያ የባህር በር ለማግኘት በይፋ ጥያቄ ማቅረቧን ገልጸዋል። ዓለም አቀፍ ቀውሶች ያልበገሩት የኢትዮጵያ አየር መንገድ። በዓለም ላይ በተለያዩ ሀገራት የተከሰቱ ጦርነቶች፣ የዓለም ኢኮኖሚ ባለፈው በጀት ዓመት ከነበረበት እድገት መቀዛቀዝ እንዲሁም ሌሎች ክስተቶች የአየር ትራንስፖርት ዘርፉን እየፈተኑት ይገኛሉ። በዓለም አቀፍ ደረጃ ስመጥር የሆነውና ለደንበኞች ምቾትና ደህንነት ሁልጊዜ በትጋት የሚሰራው የኢትዮጵያ አየር መንገድ ዛሬም ለችግሮች ሳይበገር በከፍታ ማማ ላይ ይገኛል። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያው በሆነውና እጅግ ዘመናዊ በሆነው የመንገደኞች አውሮፕላን ደንበኞቹን እያጓጓዘ ይገኛል። በተጠናቀቀው በጀት ዓመት ከ19 ሚሊዮን በላይ መንገደኞችን አጓጉዞ 7.6 ቢሊዮን ዶላር ገቢ አግኝቷል። ከዚህ ውስጥም 15.2 ሚሊዮን ዓለም አቀፍ እንዲሁም 3.9 ሚሊዮን የሀገር ውስጥ መንገደኞች ናቸው። ከዚህም ባለፈ 785,323 ቶን ጭነት በማጓጓዝ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ4% እድገት ተመዝግቧል። በዚህም በበጀት ዓመቱ የተመዘገበው 7.6 ቢሊዮን ዶላር ገቢ ከአምናው ጋር ሲነጻጸር 8% እድገት ተገኝቷል። አየር መንገዱ ዓለም አቀፍ ቀውሶች ሳይበግሩት ባልተቋረጠ ትጋትና ስኬት እያገኘ ያለው ገቢ ስምና ዝና ይበል የሚያሰኝ ነው። በበጀት ዓመቱ 6 አዳዲስ ዓለም አቀፍ የበረራ መዳረሻዎችን በማስፋት ወደ ዋርሶ፣ ሞኖሮቪያ፣ ፖርት ሱዳን፣ ሻርጃ፣ ዳካና ሃይድራባድ ከተሞች 6 አዳዲስ ዓለም አቀፍ የበረራ መዳረሻዎች ማስፋት መቻሉ ታውቋል። አየር መንገዱ 21 የሀገር ውስጥ በረራ መዳረሻዎች አለው። ሌሎች 5 አውሮፕላን ማረፊያ ጣቢያዎች በግንባታ ሂደት ላይ መሆናቸውም ተገልጿል። እነዚህም በደብረ ማርቆስ፣ ያቤሎ፣ ሚዛን አማን፣ ነገሌ ቦረናና ጎሬ መቱ መሆናቸውን በመጥቀስ በሚቀጥሉት 6 ወራት ሁሉም ተጠናቀው አገልግሎት መስጠት እንደሚጀምሩ ታውቋል። ከዚህም ባለፈ አየር መንገዱን ማዘመን የሚያስችሉ አዳዲስ ተርሚናሎች በባህር ዳር፣ ሽሬ፣ ደንቢዶሎና ነቀምት በመሰራት ላይ እንደሚገኙ ተነግሯል። የኢትዮጵያ አየር መንገድ በአፍሪካ አቪዬሽን ኢንዱስትሪ ውስጥ ተመራጭና ግንባር ቀደም የበረራ አገልግሎት በመስጠት የተለያዩ ዓለም አቀፍ እውቅናዎችን ማግኘት ችሏል። የኢትዮጵያ አየር መንገድ በኢንዱስትሪው Aviation Scholar ተብሎም የሚጠራው የስካይትራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ የአየር መንገድ በመባል ክብር ተቀዳጅቷል። የአፍሪካ ምርጥ የቢዝነስ ክፍል አየር መንገድና የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ በመባል ለ6 ተከታታይ ዓመታት የተመረጠ ሲሆን በአፍሪካ ኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ በመባል ተደራራቢ ድልን መጎናጸፉ ይታወሳል። ኢትዮጵያ በመጪው ጳጉሜ ሁለተኛውን የአፍሪካ አየር ንብረት ጉባኤ ታስተናግዳለች። ጉባኤው ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ የሚካሄድ ሲሆን ቅድመ ጉባኤው ደግሞ ከነሐሴ 30 ጀምሮ እስከ ጳጉሜ 2 ይከናወናል። ጉባኤው የሚካሄደው ዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠን፣ የአፍሪካ የማይበገርና አረንጓዴ ልማትም በፋይናንስ መደገፍ በሚል መሪ ሀሳብ ነው። በጉባኤው የበርካታ ሀገራት መሪዎችን ጨምሮ ከ20 ሺህ እስከ 25 ሺህ ሰዎች እንደሚሳተፉ ታውቋል። የአፍሪካ ሀገራት የአየር ንብረት ለውጥን ለመከላከል እየወሰዱት ያለው እርምጃ የሚያሳዩ ፓቪሊዮኖች የተዘጋጁ ሲሆን በርካታ የጎንዮሽ ውይይቶች እንደሚኖሩም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ምድረ ቀደምት የሆነችው ኢትዮጵያ ከአፍሪካ ሕብረት ጋር በመሆን ሁለተኛውን የአፍሪካ አየር ንብረት ለውጥ ጉባኤ እንደምታስተናግድ ገልጸዋል። ጉባኤው የአረንጓዴ ጉዳይ ውይይቶች፣ አረንጓዴ ማዕከል ያደረጉ እርምጃዎች በሚል ዋነኛ እሳቤ ላይ ያተኮረ ሲሆን የአየር ንብረት ለውጥ ስትራቴጂን ለመደገፍ ቁልፍ የሆኑ የተፈጥሮ ተኮር መፍትሄዎች እንደሚቀርቡም አመልክተዋል። ስትራቴጂው አፍሪካን ድጋሚ አረንጓዴ እንድትለብስ ማድረግና የአፍሪካ አጋርነትን ማጠናከር ላይ ትኩረት ያደረገ መሆኑን ገልጸዋል። ኢትዮጵያ ለዘንድሮ የአረንጓዴ አሻራ መርሃ ግብር እየተደረገ ያለው ዝግጅት ሀገሪቱ ለአየር ንብረት ለውጥ ተጨባጭ ለሆኑ ተግባራዊ መፍትሄዎች ያላትን የጠለቀ ቁርኝት ያሳያል ብለዋል። መልእክቱ ግልጽ ነው ያሉት ጠቅላይ ሚኒስትሩ በተፈጥሮ ላይ ሀብትን ማፍሰስ፣ ለችግሮች ፈጠራ የታከለባቸው ውጤታማ መፍትሄዎችን ማስፋትና የተፈጥሮ ስነ ምህዳር የኢኮኖሚ እድገት አንቀሳቃሽ እንዲሆን ማድረግ እንደሚገባ አስገንዝበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የሁለተኛውን የአፍሪካ አየር ንብረት ለውጥ ጉባኤ ተሳታፊዎችን ለመቀበል ተዘጋጅታለች ሲሉም ገልጸዋል። ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ አፍሪካውያን ድምፃቸውን በጋራ ከማሰማት ባለፈ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መሆኑን የፕላንና ልማት ሚኒስቴር ገልጿል። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን እንዳሉት በጉባኤው አፍሪካ የአየር ንብረት ለውጥ ተጎጂነቷን ከሚያንጸባርቅ ትርክት በመሻገር የመፍትሄ አካል ሆና በግንባር ቀደምትነት እየሰራች እንደምትገኝ የምታሳይበት ነው ብለዋል። አፍሪካውያን የጋራ አቋማቸውን የሚያንጸባርቁበት ጉባኤ ነው ያሉት ሚኒስትር ዴኤታው የአየር ንብረት ለውጥን ለመከላከል መሰረታዊ ለውጥ የሚያመጡ ውሳኔዎች እንደሚተላለፉበት አመልክተዋል። ኢትዮጵያ የአየር ንብረት ለውጥ የሚያስከትለውን ችግር በዘላቂነት ለመፍታት እያከናወነቻቸው የሚገኙ መሪ የአረንጓዴ ልማት ስራዎችን በጉባኤው በተሞክሮነት እንደምታቀርብ አንስተዋል። የሳምንቱ አበይት ሁነቶች ዝግጅት በዚህ አበቃ። ሰላም ቆዩን።